ፈላጊ፣ ኸይር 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 ፈላጊ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ይሄንን ቪዲዮ እየተከታተላችሁ የምትገኙ በመላው ዓለም ያላችሁ ወንድሞች እህቶች እንደምን አላችሁ? የምንገኘው በፍልውሃው ተውፊቅ መስጂድ ነው። ወደዚህ መስጂድ ስንመጣ ደግሞ ሁላችሁም የምታስቡት የምታስታውሱት ነገር እንደሚኖር እናስባለን። በዋናነት ይሄ መስጂድ ሰፊ ከመሆኑ ጋርና መጋዘን ያለው ከመሆኑ ጋር ተያይዞ ችግር በተፈጠሩ ጊዜ እርዳታ ማሰባሰቢያ ጣቢያ አድርገን የምንጠቀመው ነው። በተጨማሪ ደግሞ የመስጂዱ አስተዳደሮች መልካም ፈቃድ ታክሎበት እንደ ግቢያችን እንደ ቤታችን የምንጠቀምበት ከመሆኑ ጋር ወደዚህ እንመጣለን። ዛሬ ያመጣን ነገር ወደ ሰሜን በተለይ ትግራይ ክልል አካባቢ ያለው ችግር እንዴት አብረን እንቀርፋለን ነው። በዚህ ጉዳይ ላይ ምንም አይነት የፖለቲካ አስተሳሰብ ሳይኖረን ማህበረሰቡ የተጎዳውን ጉዳት ጉዳቴ ብለን በመነሳት የምንችለውን እናድርግ ብለን በጠራነው ጥሪ መሰረት የተወሰኑ ሰዎች ምላሽ እየሰጡ ያሉበት ሁኔታ አለ። የዘገየንባቸው የራሱ የሆኑ መንገዶች አሉ። በኋላ ላይ ኤልያስም ወንድም ያዱኛውን በደንብ የሚተነትኗቸው ነገሮች እንዳሉ ሆኖ ነገር ግን ከመቅረት አርፍዶ መምጣት የተሻለ ነው ብለን እንቅስቃሴ አድርገናል። በክልሉ ያለው ችግር እጅግ በጣም የከፋ ችግር ነው ያለው። የእህል እርዳታዎች በዋናነት በጣም ያስፈልጋሉ። ከዛ ጋር ተያይዞ ደግሞ የአልባሳት፣ የፍራሽ፣ የብርድ ልብስ መሰል እና መድኃኒቶችንም ጭምር የሚገኝበትን መንገድ ለማመቻቸት አስበን አዲስ አበባና በአቅራቢያዋ ላሉ ሰዎች፣ በውጭ ሀገር ላሉም ሰዎች የመሰብሰቢያ ጣቢያ አድርገን እዚህ ተገኝተናል። ዛሬ ከበስተጀርባዬ አንድ እህል መጥቷል። እሱም በኋላ ላይ እንገልጽላችኋለን። ለምን ዘገየን ከወንድሜ ኤልያስ ጋር ትንሽ ቆይታ እናደርጋለን።
ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ። በቅድሚያ ሁላችሁም በያላችሁበት ሁላችሁም የአላህ ሰላም እዝነቱ ረድኤቱና በረከቱ በሁላችንም እንዲሰፍን እመኛለሁ። እዚህ ቶፊቅ ፍልውሃ መስጂድ የመጣ ነው። ሁላችሁም እንደምታውቁት በትግራይ ክልል የተከሰተውን ችግር እናውቃለን። ያንን ተከትሎ ሀገር በቀልም ባህር ማዶም ያሉ ተራድኦ ድርጅቶች የተለያዩ የሰብአዊ ድጋፎች እያደረጉ ነው። አሁን ደግሞ በዚሁ ሁለት ቀናቶች ውስጥ ደግሞ ዓለም አቀፍ ሚዲያዎችና የተለያዩ ተቋማቶች ደግሞ ኃላፊነታቸውን እንዲወጡ መንግስት ቢሮክራሲውን ሁሉ ከፍቶ ስራዎች እየተሰሩ ነው የሚገኘው። ይህን ተከትሎ ችግሮች መስማት ከጀመርን ሰላም ሚኒስቴር እንደዚሁም የተለያዩ ተቋማቶች በትግራይ ክልል የተከሰተውን ማህበራዊ ቀውስ እልባት ለመስጠት ርብርብ መደረግ እንዳለበት ለተለያዩ ሀገር በቀልና ባህር ማዶ ለሚገኙ ተቋማቶች፣ ተራድኦ ድርጅቶች፣ ግብረሰናይ ተቋማት ድጋፍ እንዲያደርጉ ጥሪ ማድረጋቸው የሚታወቅ ነው። ያንን ተከትሎ በተዋረድ ሰላም ሚኒስቴር ጨምሮ የተለያዩ ተቋማቶች ሄደን የማናገር እኛም ይህንን የአቅማችንን ድጋፍ መስጠት እንደምንፈልግ የቀደመ ልምዳችንን ማለትም የኮቪድ-19 ጊዜ 10,000 በላይ ቤተሰቦችን የረዳንበት፣ እንደዚሁም ደግሞ ለረመዳን ብዙ ቤተሰቦችን የረዳንበት፣ አፋር መተሐራና ስልጤ የጎርፍ አደጋዎች ሲከተሉ የረዳንበት ብሎም ደግሞ የማቋቋም ስራዎችን የሰራንባቸውን ልምዶች በመጥቀስ እናንተ ከሆናችሁ መስራት ትችላላችሁ ተብለን የተለያዩ አካላትን እንድናገር ተደርጎ ያንን አካል አናግረናል። ከዛም ባለፈ ደግሞ መስጂድ የማህበራዊ አገልግሎት መስጫ አንደኛው ጣቢያችን ነው፣ የተዘነጋ ማንነታችን ነውና ያንን ተከትሎ እዚህ መስጊድም ስናደርግ የሚመለከተውን አካል ከዚህ መስጊድ ኮሚቴ አንስቶ እስከ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ድረስ ሄደን ፍቃድ ጠይቀን በአዲስ መልክ ማንነታችን የሚታወቅ እንኳን ቢሆን በአዲስ መልክ ፍቃድ ጠይቀን እዚህ መስጂድ ላይ የሰብአዊ እርዳታ የማሰባሰብ ፕሮግራማችንን ለማድረግ ሂደቶች ወስደውብናል። ሁለት ደግሞ የነበሩ ወቅታዊ ሁነቶች በሙሉ ሸፋኝ ነበሩ ይሄን ነገር እንዳንሰራና ያንን ተከትሎ ዘግይተናል። ወንድሜ ዲኖ እንዳለው ከመቅረት ማርፈድ የተሻለ ነውና ብናረፍድም ግን መጪው ጊዜ ረመዳን ከመሆኑም ጋር ተያይዞ ሰፊ ስራዎች እንደምንሰራ ማህበረሰባችን የሰራናቸው ስራ አይነተኛ ማሳያ ምስክሮች ስለሆኑ ወደፊት ለምንሰራቸው ስራዎች አቅም እንደምትሆኑ እርግጠኞች ስለሆነ ነው ዛሬ ፊት ለፊታችሁ መቆም የወደድ ነው። እዚህ ቦታ ላይ የቆየንባቸው ምክንያቶች ሲሆን ነው ከእናንተ የምንፈልጋቸው የተለያዩ ነገሮች አሉ። ከነዛም ነገሮች አንዱ መሰል መረጃዎችን ሰምቶ ለሌሎች ማድረስ ዋነኛውና ተቀዳሚ ነው። መረጃዎች ሰዎች ጋር ከደረሱ የት ቦታ ምን እናምጣ የሚለውን ነገር ደግሞ ወደኋላ የምንነግራችሁ ነው የሚሆነው። የዘገየንበት አብይ ምክንያቶች ግን የቢሮክራሲውን ሁኔታ ማጥራት ስለነበረብን ነው። እዛም ያሉት ሁኔታዎች፣ የጸጥታ ሁኔታ፣ እዛ እንዴት ነው ማድረስ የምንችለው፣ ተጎጂዎችን በቀጥታ እንዴት ነው ማግኘት የምንችለው የሚላቸው መሰል ሁኔታዎች አንጻራዊ በሆነ መልኩ ዛሬ ላይ የተሻለ ነገር ስላገኘን ነው ወደ እናንተ መምጣት የተገደድነው። የዘገየ ነው ደግሞ እነዚህ ሁኔታዎች ምቹ ባለመሆናቸውን አውቃችሁ ሁላችንም ትግራውያን ወንድም እህቶቻችን የደረሰባቸውን የሰብአዊ ጉዳት አለን በማለት፣ እኔ ያለው ወገኔ አይራብም በማለት ጭምር የተለመደውን ሁላችንም ርብርብ በማድረግ በ group፣ በግለሰብ፣ በተቋም፣ በአካል ድረስ እዚህ ተውፊቅ ፍልውሃ መስጂድ በመምጣት ርብርብ እንድታደርጉ እንጠይቃለን። ምን የሚለውን ደግሞ ወደኋላ እንመለሳለን።
እሺ፣ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወንድም ኤልያስ ብዙን ነገር ገልጾታል። ምናልባት ችግሩ ከተከሰተ ጀምሮ በጣም አሳስቦን ነበር። እንደዚህ አይነት ችግር ሲከሰት ማህበራዊ ቀውስ ይፈጠራል። ሰዎች ከኢኮኖሚ ይርቃሉ፣ ንብረታቸው ያጣሉ፣ የሰው ህይወትም የሚጠፋበት ክስተት ይፈጠራል እና እኛ ምንድን ነው ሚናችን በዚህ ጉዳት ለደረሰባቸው ማህበረሰቦች ምንድን ነው ሚናችን የሚለውን ነገር ከመጀመሪያው ጀምረን ስናስብበት ነበር። ነገር ግን ወደ ሜዳው ለመግባት ጥርት ያለ ነገር ማግኘት አልቻልንም። እንደሚታወቀው እዚህ ስንሰበስብ ማናደርሰውን አንሰበስብም፣ የማንሰጠውን አንቀበልም። ይሄ መርሃችን ነውና ከዚህ አንጻር ብዙዎች እንድንሰበስብ ጥሪ አድርገውናል። ነገር ግን እንዴት እናደርሳለን? አማና መቀበል ሳይሆን አማና መድረሱ ነው ከባዱ ነገር። አዎ፣ በጣም ፈታኝ ስለነበረ በተለይ የትራንስፖርቱ ጉዳይ እዚህ ነገሮችን በወገኖቻችን ስም ሰብስበን ማስቀመጡ ማዘግየቱ ትርጉም አይኖረውም። ስለዚህ እርግጠኛ እስክንሆን ድረስ ሌሎች ቢሮክራሲዎችን ማለፍ መቻል ነበረብንና ለሚመለከቱ አካሎች ደብዳቤ መጻፍ የመሳሰሉትን ነገር ስንሰራ ቆይተናል። አሁን ወንድሜ ኤልያስ እንዳለው እዛም ካሉ ወንድሞች ጋር ተደዋውለን አንጻራዊ ማድረስ የምንችልበትን መንገድ ስላመቻቸን እንግዲህ በይፋ ጥሪ አድርገናል። ከዚህ ቀደም ጥሪ ባደረግነው መሰረት የተወሰኑ መካዘን ውስጥ ትንሽ የሚባል ነገር አለን። ዛሬ ተጨማሪ ነገር አለ። እሱን ወንድም ዲኑ ታብራራዋለህ አንተ። ነገር ግን ዛሬ በይፋ ጥሪ ጀምረናል። Officially ለማህበረሰቡ እንደተለመደው ከየትኛውም ዓለም የምትገኙ ወገኖቻችን፣ ወንድሞቻችን፣ እህቶቻችን፣ እናቶቻችን እንደተለመደው አታሳፍሩንም። እንግዲህ ተካፍለን መብላት ያለውን ነገር አንድ ለሁለት መሆን የሚችልበት ነውና ይህን ችግር እስክናልፈው ድረስ ሁላችንም የምንችለውን ነገር ማድረግ እንችላለን። እንደ ተሞክሮ ከዚህ ቀደም በጣም ግማሽ ኪሎ ቡና ይዘው የመጡ ሰዎችን እናስታውሳለን። ግማሽ ኪሎ ስኳር ይዘው የመጡ ሰዎችን እናስታውሳለን። ብዛት ሳይሆን ዋናው ነገር ንያው ስለሆነ የኔ አንድ ብር ምንም አታረግም ወይም የኔ 1 ኪሎ ዱቄት ምንም አትፈጥርም የሚል ስሜት ሳይኖረን አንድ ሰውም ከረሃብ ማዳን፣ አንድ ሰውም ከችግር መታደግ በጣም ትልቅ ውጤት ስላለው የምንችለውን ያክል የምንፈልገውን ባናሳካም የምንችለውን ነገር ማድረግ ከቻል ከህሊና ተጠያቂነት መዳን ስለምንችል ሁላችንም በዚህ ጉዳይ ላይ እንድንረባረብ እኔ ጥሪ ማቅረብ ነው የምፈልገው።
መልካም፣ አዱኛውንም ኤልያስንም ከልብ አመሰግናለሁ። እንግዲህ በዚህና መሰል ምክንያቶች የተወሰነ የመዘግየት ጉዳይ አለ። አሁንም እንደነገርኳችሁ አንቀርም፣ እንደርሳለን። በዚህ ሰዓት የሚበላ አጥተው እየተራቡ ያሉ እናቶች፣ አያቶች፣ ህፃናቶች፣ ሴቶች መኖራቸውን ማሰብ ብቻ ቤታችን ውስጥ ያለውን ነገር ይዘን ወደዚህ ወደ ፍልውሃ ተውፊቅ መስጂድ እንድንመጣ ይገፋፋናል። ከዚህ በዘለለ በጣም ከባድ ችግሮች አሉ። እነዚህን ችግሮች ግን መቅረፍ ይቻላል። ችግር አይምጣ አይባልም። ችግሩ የሚያመጣውን ጉዳት ግን መቀነስ የምንችለው ስንተሳሰብ፣ ስንተጋገዝ፣ ስንደጋገፍ ነው። ይህንን መደጋገፍ ለማድረግ ደግሞ ይሄው ይሄ መስጂድ ክፍት ሆኗል። እንግዲህ የመጀመሪያ ሆነው እስካሁን ድረስ አብረውን እየሰሩ ያሉ ናቸው። በአሜሪካና በመሰል ሀገራት የሚገኙ የሂጅራ ወደ አላህ group ከዚህ ቀደም በኮቪድ ምክንያት በነበረው ችግር ላይ ቀድመው ደርሰው ነበረ። በተጨማሪ ደግሞ አፋር ላይ ለነበረው የጎርፍ ጉዳትም እንደዚሁ በፈጣን ሁኔታ ደርሰው ወገኖቻችን እንዳይራቡ ያደረጉ ወንድሞች እህቶች ናቸው። በአካል ወይም በቁመናቸው ውጭ ሀገር ያሉ ነገር ግን ደግሞ በልባቸው በአስተሳሰባቸውና ጭንቀታቸው ሁሉ ለሀገራቸው የሆኑ መልካሞች በጎዎች የተሰበሰቡበት ይሄ ሂጅራ ወደ አላህ group የመጀመሪያውን 103,500 ብር በመለገስ እኛም ብሩ ተይዞ መቀመጥ ስለሌለበት በአጋጣሚ በአንድ ችግር ብሩ የመጣበት ጉዳይ ነበረ። እኔ ከሀገር ውጭ ነበርኩኝ። በዛ ችግር ምክንያት ዛሬ ወደ ሀገር እንደተመለስኩ ይሄው ይሄንን ዱቄት ገዝተን መተናል። የ100,000 ብር ነው ባልሳሳት የተገዛው። 3500 ብር ተጨማሪ ደግሞ አለ። አሁንም ተጨማሪ አድርገን ዱቄቱን እንገዛለን። ሌሎች ግሩፖችም እንደዚህ ሰብሰብ ብለን በአንድነት በተናጠል ከሚመጣው ይልቅ በአንድነት ተሰባስቦ የሚመጣው ነገር ቶሎ ቶሎ ለመግዛት ይጠቅመናልና ብታደርጉልን መልካም ነው። ይህንን ጉዳይ በዋናነት እያቀጣጠሉ ያሉ ዛውያ ቴሌቪዥን፣ ነጃሺ በጎ አድራጎት፣ ኸይር ፈላጊ፣ እንደዚሁም ተአውን እድር፣ የፍልውሃ ተውፊቅ መስጂድ ወጣቶች በጋራ ሆነው የሚሰሩ ናቸው። እነኚህ ከላይ የጠቀስኩላችሁ ደግሞ በታማኝነት የመጣውን ቅድም አዱኛው እንደጠቀሰው የማናደርሰውን የማይቀበሉ የማንቀበል መሆናችን ተረጋግጦ እዚህ እየመጣችሁ ብትሰጡ እያንዳንዷን ቪዲዮ እንዲህ እየሰራን ወደ እናንተ እናደርሳለን። ይሄ ፕሮግራም ደግሞ ወደ እናንተ እንዲደርስ እያደረጉ ያሉትን ዛውያ ቲቪን፣ ሀሩን ቲዩብን፣ ቤስቲ ቴሌቪዥንን ከልብ በእናንተ ስም እናመሰግናለን። እነኚህ ሚዲያዎች ችግሩን ወደ ማህበረሰቡ በማድረስ ትልቅ ሚና የሚጫወቱ ናቸውና ዱዓ አድርጉላቸው፣ ከጎናቸው ሁኑላቸው። እናንተ ሚዲያዎች ይሄንን ፕሮግራም ፕሮግራሜ ብላችሁ በተደጋጋሚ በማቅረብ ማህበረሰቡን የማነቃቃት ስራ እንስራ። አሁንም ልብ ሊባል የሚገባው የፖለቲካ አቋም የለንም፣ የዘር አቋም የለንም። ሰው ሰው በመሆኑ ብቻ ሊታገዝ ይገባል። ችግሮች ከተረባረብንባቸው ከተደጋገፍንባቸው እንዲያውም መልካም መንገድ ይሆናሉ እንጂ ችግርነታቸው አብሮ የሚቀጥል አይሆንም። ስለዚህ እንተጋገዝ፣ እንደጋገፍ፣ ለወገኖቻችን እንድረስ። ያለቀሱ አይኖች ስቀው ለማየት እንቸኩል። እናመሰግናለን።
ውስጥ ላይ ያው እናሳያችኋለን። እንግዲህ ሰሞኑን ካዝናችን ላይ የሚገኙ የተወሰኑ ነገሮች አሉን። ምናልባት ወንድሜ ላይ ያስጨምርበታል። አሁን እየሰበሰብን ያለው እቃ መበላሸት የማይችሉ ደረቅ ምግቦችና አልባሳትን ነው። ደረቅ ምግቦች ማለት ያው ዘይት ከደረቅ ምግቦች ይካተታል ስለማይበላሽ መኮረኒ፣ ሩዝ፣ ፓስታ፣ ዱቄት፣ ቡና፣ ስኳር ነገሮችን እንቀበላለን። እዚህ ቦታ ላይ በየትኛውም ሰዓት ብትመጡ መዝግበን የምንቀበላችሁ ይሆናል። ያንዳንዱን ሂደት ደግሞ የደረስንበትን በየጊዜው በምንጠራቸው የሚዲያ አጋሮቻችን እንደተለመደው የምናሳውቅ ይሆናል። በተረፈ በጉልበት ለማገዝ የምትፈልጉ ለምሳሌ የተሰበሰቡ ልብሶች አሉ መታጠብ ያለባቸው። እነዚህን መጣችሁ በበጎ ፈቃደኝነት ማጠብ የምትፈልጉ ሰዎች ካላችሁ በራችን ክፍት ነው። ጫኝና አውራጅም እንደዚሁ መጣችሁ ብታግዙን በጉልበት በጣም መልካም ነው። መጪው ረመዳን ነው። ረመዳንም በኢባዳ ለመቀበል ጊዜው አሁን ነው። እንግዲህ ወር ከምናምን ቀን ነው የቀረን። በዚህ ቀን ውስጥ የተለመደውን ትብብር እንድናደርግ ጥሪ አስተላልፋለሁ። በጣም መረሳት የሌለበት አንድ ፓስታ በጣም ዋጋ አለው። አንድ ፓስታ ማለት የአንድ ሰው ሕይወት ለ2 ቀንና ለ3 ቀን ማቆየት ትችላለች እና አንድ ፓስታ ይዤ ለምን እሄዳለሁ የምትሉ ሰዎች ይጠቅመናል፣ አምጡት። አንድ ፓስታም ቢሆን እንተባበር፣ እንደጋገፍ፣ ይህን ችግር በጋራ እንለፈው። ነገ ይሄ ቀን አልፎ እንግዲህ በመልካም ተሳስበን ችግሮች ተፈተው በወንድማማችነት የምንቀጥልበት ጊዜ ሩቅ አይሆንም ብዬ አስባለሁ። በእኔ በኩል ጨርሻለሁ። ወደ ማውረዱ ልሄድ ነው።
በዋናነት የሚያስፈልጉን የማይበላሹ ደረቅ ምግቦችን ወንድሜ አዱኛው በዘረዘራቸው ላይ ነው የምንፈልገው። ከዛ ባለፈ ደግሞ አልባሳቶች፣ በተለይ ደግሞ እነዚህ አልባሳቶች እንደተጠበቁ ሆኖ ደግሞ ረሃቡ ጊዜ አልሰጥ ብሏቸው ወደ ስደት እየተጠጉ ያሉ እህቶችን እየሰማን ነው እና የንጽህና መጠበቂያ ሞዴሶች፣ የህፃናት አልሚ ምግቦች በዋናነት እንደምንፈልግ ወንድሜ ከጠቀሰው ባሻገር መሰመር ያለባቸው ጉዳዮች ናቸው። ስለዚህ አልሚ ምግቦች፣ የህፃናት አልሚ ምግቦች፣ የንጽህና መጠበቂያዎች፣ ፈሳሽ ሳሙናዎችንም ደረቅ ሳሙናዎችንም ጨምሮ ለእነዚህ ወገኖቻችን ያስፈልጋል። እኛ የዚህ አጋጣሚ ላይ ሆነን ችግሩ ተከስቶ ሰምተናል። ስለዚህ ነገ በታሪክ ድርሳናት ተዘግቦ ችግሩን ብቻ የምናሻገር ሳይሆን ያ ችግር ከተከሰተ በኋላ ለሰው ልጆች መኖር አንድ ድርሻ እንዳበረከትንም የታሪኩ አካል መሆን ስለምንፈልግ የመጣችሁ ሚዲያዎች፣ ይህንን የምትከታተሉ ታዳሚያን ሀገር ውስጥም ከሀገር ውጭ ያላችሁ ቶፊቅ መስጂድ ፉላ ቶፊቅ መስጂድ ላይ ማሰባሰቡን ስራ እየሰራ ነው የምንገኘው። እናንተ ድጋፉን ከሰጣችሁን ለተጎጂዎቹ ደግሞ ቀጥታ የማድረሱን ስራ እኛ የምንወጣ መሆኑን አበክረን እንገልጻለን። በአጠቃላይ ይህንን መረጃ ከማጋራት ጀምሮ በሚዲያዎቻችን በመከታተል mouth to mouth በመነጋገር ጭምር ሰብአዊ ድጋፋችንን ለወገኖቻችን በመስጠት እኛ እያለን ወገን አይራብም፣ እኔ እያለው ወገን አይራብም በማለት በግለሰብ ከትንሹ አንድ ፓስታ ጀምሮ እስከ ትልልቅ ነገሮችን እንደምታበረክቱ ተቋማት፣ ድርጅቶች በተለይ ዘካችሁን በተለያዩ መልኩ የምታውሉ ሰዎች ወደ እነዚህ መልካም ተግባራቶች ብትለውጡ ከወዲሁ ተጠቃሚ እንደምትሆኑ፣ ማህበረሰባችሁም እናንተ ውስጥ እንደሚጸርጽ፣ ማህበራዊ ኃላፊነታችሁን እንደምትወጡ፣ የትላንቱ ስራችሁ ዛሬ ላይ ምስክር እንደሚሆነ እንደማታሳፍሩም እርግጠኞች ነንና ሁላችንንም አላህ እንዲረዳን እየጠየቅን ስለመጣችሁ ሚዲያዎች ዛዊያ፣ ሀሩን፣ ቤስ ቲቪ ሁላችሁንም በአላህ ስም እጅግ አድርጌ አመሰግናለሁ። ሽክራን ለኩም።
እዚህ በመጨረሻ የምንላችሁ ነገር የደረቅ እህሎች እና አልባሳት በተጨማሪ የትራንስፖርት አገልግሎት የምትሰጡ ሰዎች ወደዚህ መምጣት ባይችሉ ባሉበት ከዚህ በፊት እንደተለመደው እንደምናደርገው ሞተረኞች፣ የራይድ አገልግሎት፣ የታክሲ አገልግሎት የምትሰጡ ፒካፖች፣ ሚኒባሶች ከስር በምትመለከቱት ስልክ በመደወል ብታገኙን ደስ ይለናል። ኤልያስ 09
11 28 29 18።
አዱኛው?
0911 72 86 26። ዲኖ አሊ 0922 97 95 37።
95 37። በእነዚህ ስልኮች ከስር በ screen ላይ ይጽፉታል ሚዲያዎች በመደወል አግኙን። እናመሰግናለን። አሁን አብረን እናወርዳለን። እናንተ በዱዓ አግዙ።
ነጋ መሸ የሚያዩት ፊቱን የለመዱት እንዳጸዳ አበባ ላይን እንዳጸደቁት ጥሪውን አድምጦ ፈጥኖ የሚላቤት የሕይወት ተጋሪ ነው ቅርቡ ጎረቤት። ለየቲም ለሚስኪን ለቅርቡ ጎረቤት እርዱ መልካም አርጎ ሁሌም ድረሱለት። እኔ ቀናኢ ነኝ አታምጡብኝ ደባል ከቶ አታጋሩኝ ይለናል ያላህ ከባል። በዘር ባይገናኝ በእምነትም ቢለያይ ቁርአኑ ያዘናል ሁሉን እኩልናይ። የመጨረሻዋን ቀን አማኝ አላህ ሰው ጎረቤቱን ያክብር ይርዳ በተቻለው የሚለውን አስተምህሮት እየተዘነጋ ሁሉም ግንቡን አጥሮ በቤቱ ተዘጋ። ለጎረቤቱ ሐቅ አልሰጠውም ዋጋ አለቀሰ ቁልቋል ካካም በተጠጋ።
መልካም፣ በቅድሚያ የሀሩን ቲዩብ ባለሙያዎችን እንዲሁም ሀሩን ቲዩብን ማመስገን እፈልጋለሁ። ይሄ ጉዳይ ወደ ማህበረሰቡ ደርሶ ማህበረሰቡ መልስ ሲሰጥበት ነው ውጤታማ የሚሆነው እና መድረሻው ዋናው መንገድ፣ ዋናው በር፣ ዋናው መስኮት ሚዲያ ነው። እንደ ሚዲያ የሚዲያ ሽፋን ስለሰጣችሁ እናመሰግናለን። በዋናነት እንዲህ አይነት ድጋፍ በሚደረግበት ጊዜ ትኩረት መደረግ ያለበት የአይነት ድጋፍ ነው። በተቻለ አቅም ማህበረሰቡ ገንዘብ ከማምጣት ገንዘብ ከመስጠት ይልቅ የሚያስፈልጉ ቁሶችን ገዝቶ ቢያመጣልን መልካም ነው። አንደኛ ፍልውሃ ቶፊቅ አዲስ አበባና ዙሪያ ያለ ሰው ፍልውሃ ቶፊቅ መስጊድ ድረስ ይዞ መምጣት ይችላል። ሁለተኛ ማምጣት ካልቻለ ደግሞ ገዝቶ በቤቱ ቢያስቀምጥና ቢደውልልን የትራንስፖርት አገልግሎት የሚሰጡ ከሞተረኛ ጀምሮ እስከ ከፍተኛ መኪና ድረስ ወደ ቤታቸው ልከን የሚመጣበት መንገድ ይመጣል። ስለዚህ ፈጣን ስለሆነ አስቸጋሪ ነው። ይሄ መቼም ረሃብ ጊዜ አይሰጥም የሚባል ነገር አለ። ፈጣን እገዛ ማድረግ ስላለብን ከገንዘቡ ይልቅ በአይነት እንደ ዱቄት፣ ዘይት፣ ማካሮኒ፣ ሩዝ፣ ፓስታ እና መሰል ነገሮችን ይዘውልን እንዲመጡ፣ ከአልባሳት ደግሞ ያው የሚለበሱ ልብሶችን ማምጣት፣ ፍራሽ እና ብርድ ልብስ ማምጣት ቢቻል ጥሩ ነው። ይሄንን አንችልም፣ ርቀት ይገድበናል የሚል ካለ ግን ከዚህ ቀደም ይደረግ እንደነበረው ያው በገንዘብ የሚያመጡበትን እንትን account ለሚዲያዎች እናሳውቃለን። በዛ account ገቢ ያደርጋሉ፣ ደረሰኝ ይሰጣቸዋል። ከተገዛ በኋላ ደግሞ በላኩት ገንዘብ ለምሳሌ ዛሬ እንደምትመለከተው የሂጅራ ወደ አላህ አሜሪካ ለንደን አካባቢ ያሉ ወገኖቻችን የ103,500 ብር ድጋፍ አድርገውልን ዱቄት ገዝተን አውርደናል። ልክ እንደዚህ ልናደርግላቸው እንችላለን። ማድረጋችንን እና ማድረሳችንን ደግሞ የሚያሳይ ቪዲዮና ደረሰኝ እንሰጣለን ማለት ነው።
በተለይ በአዲስ አበባ ያሉ ሰዎች እናንተን ማገዝ የሚችሉበት ምን አይነት መንገድ አለ?
ክፍለ ሀገር ያሉ ሰዎች ወደ አዲስ አበባ ማምጣት ተጨማሪ ትራንስፖርት ማውጣት ነው የሚሆነው። ስለዚህ ባሉበት ደረጃ ይሄንን የእኛን መንገድ ተከትለው የማሰባሰቢያ ጣቢያ አድርገው የሚመለከተውን አካል አሳውቀው እዛው አሰባስበው በዛው ወደ ተረጂዎች አካባቢ ቢልኩት የተሻለ ነው። ምናልባት የእኛን ድጋፍ የሚፈልጉ ከሆነ ግን ቀደም ሲል የገለጽነው ስልክ አለ፣ ይደውሉልና እንዴት ማድረግ፣ እንዴት መሄድ፣ እንዴት ማስኬድ እንዳለባቸው እንጠቁማቸዋለን። ከክፍለ ሀገር ወደ አዲስ አበባ መላክ መላኪያው በራሱ አንድ ኩንታል ዱቄት ሊገዛ ይችላል። አንድ ኩንታል አንድን ቤተሰብ ምን ያህል ጊዜ ሊያቆይ ይችላል? ስለዚህ አላግባብ ወጪ እንዳይኖር በየክፍለ ሀገሩ ያሉ ሰዎች በራሳቸው ጊዜ ተደራጅተው በዛው ባሉበት ቢልኩት ነው የኔ ምክር።
ነጋ መሸ የሚያዩት ፊቱን የለመዱት እንዳጸዳ አበባ ላይን እንዳጸደቁት ጥሪውን አድምጦ ፈጥኖ የሚላቤት የሕይወት ተጋሪ ነው ቅርቡ ጎረቤት። ለየቲም ለሚስኪን ለቅርቡ ጎረቤት እርዱ መልካም አርጎ ሁሌም ድረሱለት። እኔ ቀናኢ ነኝ አታምጡብኝ ደባል ከቶ አታጋሩኝ ይልና።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሂጅራ ወደ አላህ group አባላት እንደምን አላችሁ? በያላችሁበት ሰላማችሁ የተጠበቀ ይሁን። ዛሬ የምንገኘው በዚህ በፍልውሃ ተውፊቅ መስጂድ ውስጥ ነው። በዚህ የተገኘንበት ዋናው መንገድ ደግሞ ቀደም ሲል የላካችሁንን መልእክት በሚገባ ወደ ቦታው ለማድረስ ነው። የ103,500 ብር ድጋፍ ተደርጎልናል። እንደምትመለከቱት የ100,000 ብር ዱቄት ገብቷል። 3500 ደግሞ ዘይትና መሰል ሌሎች የሚያስፈልጉ ነገሮችን ስናመጣ ሌላ ቪዲዮ ይዘን እንመጣለን። እንግዲህ ይሄ የሚሆነው በሰሜኑ በኩል በተለይ በትግራይ ክልል ለደረሰው ጉዳት ነው። ከዚህ ቀደም ስናደርጋቸው እንደነበረው ሁሉ ለእነኚህ ወገኖቻችንም ልንደርስ ይገባል የሚል ጥሪ ባደረግንበት ጊዜ በፈጣን የመጀመሪያ ምላሽ ከሰጡት ጀማዎች ውስጥ የመጀመሪያዎቹ እናንተ ናችሁ። እጅግ አድርገን እናመሰግናለን። እንግዲህ የሚያስፈልገው ነገር እዛው አካባቢ እንደተነገረን ከሆነ እንደዚህ ደረቅ ምግቦችን፣ የማይበላሹ ነገሮችን እንድናደርስ ነው። በነገራችን ላይ እዛ አስሃማ የሚባሉ ጀማዎች ጋር contact አድርገን ከእነሱ ጋር እየተነጋገርን ነው ያለነው። ቀደም ሲል በሂጅራ ወደ አላህ group አባላት የደረሰን ጥቆማ ነበረ። ይሄ ጥቆማ የሚያመለክተው በተለይ በሶስት ትምህርት ቤቶች ውስጥ ያሉ ወገኖቻችን በከፍተኛ ሁኔታ ችግር ውስጥ መሆናቸውን፣ የእርዳታው በሚገባ ወደ እነሱ እየደረሰላቸው እንዳልሆነ ጠቁማችሁን ነበረ። ከዚህ ጀማዓ ጋር ባደረግነው ግንኙነት ወይም contact መሰረት ደግሞ ያነሳችሁት ሀሳብ ትክክል መሆኑን ደርሰንበታል። ስለዚህ የመጀመሪያ እርዳታ ወደዛ የሚደርስበትን መንገድ እናመቻቻለን ብለን እናስባለን። በመቀጠል በቅርቡ ወደ መቀሌ እሄዳለሁኝ። የምንሄደው ደግሞ የእውነት ቦታው ላይ ተገኝተን ያለውን ችግር ማሳየትና ከሰው መስማት የተለያየ ነውና ቦታው ላይ ተገኝተን ቦታው ላይ ያለውን ችግር ወደ እናንተ ወደ ወገኖቻችን ለማድረስ ነው ይህንን የምናደርገው። የመጀመሪያውን እርዳታ ይዘን ስንሄድ ያኛውን ያለውን ነገር በሚገባ እናሳውቃቸዋለን። እርዳታው መቆም ያለበት ይቁም የሚባለው ጥሪ ከዚህ ሲመጣ መሆን መቻል አለበት። ያ ደግሞ የሚሆነው ወገኖቻችን የሚያስፈልጋቸውን ነገር በራሳቸው ማግኘት ችለዋል የሚለውን መረጃ ስናደርስ ቢሆን መልካም ነው። ደግሞ ደጋግሞ መርዳት ተገቢ ነው። አትሰልቹን። የምናደርገው ነገር ለወገኖቻችን መድረስ ነው። እኛ በልተን ወገኖቻችን ተርበው ማደር የለባቸውም። ይሄ ደግሞ አስተምህሮታችንም የሚለው ጉዳይ ነው። ከዛም ባለፈ ደግሞ ሰውነት ይህንን ነገር እንድናደርግ ያስገድደናል። እኛ ሰዎች ነን። ሌሎች ሰዎች ሲቸገሩ ማየት የሰው ልጅ ደስታ አይፈጥርለትም፣ ጉዳቱ ነው። ጉዳቱ ጉዳቴ ነው ብለን የምንሄድ ከሆነ ደግሞ ጉዳቱ እስኪያቆም ድረስ ከጎናቸው መሰለፍ የግድ ነው። ስለዚህ የሂጅራ ወደ አላህ group የመጀመሪያ ድጋፍ ላደረጋችሁት እጅግ አድርገን እናመሰግናለን። ይህን ደግሞ ቦታው ስናደርስ የሚያሳይ ሌላ ቪዲዮ ይዘንላችሁ እንመጣለን። ለዛሬ ግን መገዛቱንና ወደ መጋዘን ማስገባታችን ለማሳየት ይህንን ቪዲዮ ወደ እናንተ ልከናል። እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኸይር ፈላጊ፣ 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 ኸይር ፈላጊ።